ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የገበያ ሚዲያ ቤተሰቦች እንደምን አላችሁ? የምዕራፍ 2 የቢዝነስ መረጃዎችን ይዘንላችሁ ቀርበናል። ከመረጃዎቹ ጋር መላኩ ደምሰው ነኝ። በቅድሚያም አንኳሮችን እናስቀድም። በኮሪደር ልማት ሁለት አህዮቹን ይዞ የደንብ መተላለፍ የፈጸመ ግለሰብ 5000 ብር ተቀጣ። ጉዳዩን በዝርዝር እናደርሳችኋለን። ሚድሮክ በሐዋሳ ለሚገነባው ቅንጡ ሪዞርት የመሰረት ድንጋይ አስቀመጠ። ይህንንም ወደ እናንተ እናደርሰዋለን። ከአገልግሎት ተጠቃሚዎች ውጪ መጸዳጃ ቤት አናስጠቅምም በሚሉ ሆቴልና ምግብ ቤቶች ላይ እርምጃ ተወሰደም። ይህንንም በዝርዝር ይዘነዋል። በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 14 ልዩ ስሙ ሆርሲሳ በሚባል አካባቢ የእሳት አደጋ ተከስቶ ንብረት ላይ ጉዳት አድርሷል። ይህንንም እናደርሳችኋለን። በኤርትራ መንግስት የተጠለፉት ከአዘርባጃን የመጡ መርከቦች መሳሪያ ወደ ኢትዮጵያ ሲያጓጉዙ ነበር ተባለ። ወደ እናንተ የምናደርሰው መረጃ ነው። የመጨረሻው የአንኳር የቢዝነስ መረጃችን በአንድ ጉዞ ከ20 በላይ ኬላዎች ላይ ክፍያ እየተጠየቁ ነው ሲል ጣና የአሽከርካሪዎች ማህበር አስታወቀም። እነዚህ ከገበያ ሚዲያ የምታገኟቸው የምዕራፍ 2 የአንኳር የቢዝነስ መረጃዎቻችን ናቸው። እስከ መጨረሻው ትከታተሉን ዘንድ በአክብሮት እንጋብዛችኋለን። እስከ መጨረሻው አብራችሁን ስትቆዩ ታዲያ የገበያ ሚዲያን subscribe፣ like፣ share እንዲሁም comment ላይ ደግሞ መልእክታችሁን ማስቀመጣችሁን እንዳትዘነጉ። ወደ ዝርዝሮቹ እንለፍ። በኮሪደር ልማት ሁለት አህዮቹን ይዞ የደንብ መተላለፍ የፈጸመ ግለሰብ 5000 ብር መቀጣቱ ተነግሯል። በአዲስ አበባ ከተማ የደንብ መተላለፍ ጥሰት የፈጸመ ግለሰብ ከነ ሁለት አህዮቹ ተይዞ የደንብ መተላለፍ ቅጣት እርምጃ መውሰዱን የቂርቆስ ክፍለ ከተማ ወረዳ 3 አስታውቋል። በቂርቆስ ክፍለ ከተማ የወረዳ አስተዳደር የወረዳ 3 ደንብ ማስከበር ጽሕፈት ቤት በኮሪደር ልማት ላይ ሲጓዙ የነበሩ ሁለት አህዮች ከነ ባለቤታቸው በቀጠናው ደንብ ማስከበር ኦፊሰሮች ተይዘው የደንብ መተላለፍ ቅጣት እርምጃ መውሰዱን አስታውቋል። በአዲስ አበባ ደንብ ማስከበር ባለስልጣን በ2016 ዓ.ም ተሻሽሎ በወጣው የደንብ ማስከበር አዋጅ የአፈጻጸም መመሪያ ቁጥር 167 መሰረት የአህዮቹ ባለቤት ኮሪደር በማበላሸት የ5000 ብር የገንዘብ ቅጣት ተቀጥቶ ገንዘቡ ለፋይናንስ ገቢ መሆኑን ከወረዳው ያገኘነው መረጃ ያመላክታል። የደንብ ጥሰትን አስመልክቶ ግንዛቤ የተሰጠ መሆኑን የወረዳ 3 ደንብ ማስከበር ጽሕፈት ቤት ኃላፊ አቶ እስጢፋኖስ ጌታቸው ገልጸዋል። ሚድሮክ በሐዋሳ ለሚገነባው ቅንጡ ሪዞርት የመሰረተ ድንጋይ ማስቀመጡ ተገለጸም። Four Point by ሸራተን ሐዋሳ የሚል ስያሜ ያለው ሪዞርቱ በ21 ሺህ ካሬ ሜትር መሬት ላይ የሚያርፍ ሲሆን እስከ 2.6 ቢሊዮን ብር ወጪ እንደሚደረግበትም ታውቋል። የተለያዩ ደረጃዎችን የጠበቁ አገልግሎቶችን የሚያቀርበው ይህ ሪዞርት አጠቃላይ የግንባታ ስራ በ2 ዓመት ጊዜ ውስጥ ለማጠናቀቅ ታቅዷል ተብሏል። ቅንጡ የሆነው ሪዞርቱ ትልልቅ ሀገራዊና ዓለም አቀፋዊ ሁነቶችን በብቃት የማስተናገድ አቅም ኖሮት የሚገነባ ሲሆን ለሆቴልና ቱሪዝም ኢንዱስትሪው ተጨማሪ አቅም እንደሚሆንም ተገልጿል። ሪዞርቱ በግንባታ ሂደት ለ500 ሰዎች እንዲሁም ተጠናቆ ወደ ስራ ሲገባ ደግሞ ከ350 በላይ ለሚሆኑ ዜጎች ቋሚ የስራ ዕድል ይፈጥራል ተብሎም ይጠበቃል። ለሪዞርቱ ግንባታ ለመጀመር መርሃ ግብሩን የተጋበዙ የሲዳማ ክልል ርዕሰ መስተዳድር አቶ ደስታ ሌዳሞ የመሰረተ ድንጋዩን አስቀምጠዋል። ከአገልግሎት ተጠቃሚዎች ውጪ መጸዳጃ ቤት አናስጠቅምም በሚሉ ሆቴልና ምግብ ቤቶች ላይ እርምጃ ተወስዷል። ማንኛውም ሰው በየትኛውም ሰዓት መጸዳጃ ቤት የመጠቀም መብት ያለው በመሆኑ የግድ የምግብ ቤቱ ተገልጋይ መሆን እንደማይጠበቅበትም ተገልጿል። ሆኖም አንዳንድ ሆቴልና ምግብ ቤቶች መጸዳጃ ቤት የሚቆልፉና ለሌላው ማህበረሰብ የሚከለክሉበት ሁኔታ ከማስጠንቀቂያ እስከ ማሸግ የደረሰ እርምጃ እንደሚወሰድ የአዲስ አበባ ምግብና መድኃኒት ቁጥጥር ባለስልጣን አስታውቋል።
ባለስልጣኑ በዚህ ዙሪያ ቁጥጥር እያደረገ ሲሆን በበጀት ዓመቱ 6 ወራትም 10,125 አገልግሎት ሰጪ ተቋማት ላይ ክትትል ማድረጉን ገልጿል። ቁጥጥሩ ከኮከብ ሆቴሎች እስከ አነስተኛ ቁርስ ቤቶች የተደረገ ሲሆን የመጸዳጃ ቤት ንጽህና ያልጠበቁ፣ ማስጠቀም የሚከለክሉና ከአገልግሎቶቻቸው ጋር ተያይዞ ችግር የተገኘባቸው 46 ሆቴሎች መታሸጋቸውን ገልጸዋል ሲል አራዳ ዘግቧል። በባለስልጣን መስሪያ ቤቱ የምግብና ጤና ነክ ተቋማት ቁጥጥር ዳይሬክተር እስጢፋኖስ ጌታቸው ህብረተሰቡ ችግሮችን ሲመለከት በ8864 የስልክ መስመር ጥቆማ እንዲሰጥም ጥሪ አቅርበዋል። በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 14 ልዩ ስሙ ሆርሲሳ በሚባል አካባቢ የእሳት አደጋ ተከስቶ ንብረት ላይ ጉዳት ደርሷል። በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 14 ቀጠና 2 ልዩ ስሙ ሆርሲሳ በሚባል አካባቢ ዛሬ ጠዋት ረፋድ ላይ በአንድ መኖሪያ ቤት ውስጥ በተቀሰቀሰ የኤሌክትሪክ እሳት አደጋ በአቅራቢያው ያሉ ሱቆች፣ ጸጉር ቤትና አደጋው የተቀሰቀሰበትን ቤት ጨምሮ ሁለት ቤቶች ላይ ከቀላል እስከ ከባድ አደጋ ደርሷል። በእሳት አደጋው በሰዎች ላይ የደረሰ ጉዳት የሌለ ሲሆን በንብረት ላይ የደረሰውን የጠቅላላ አደጋ ውድመት ምን ያህል እንደሆነ ግን የታወቀ ነገር የለም። የቃጠሎ አደጋውን የአዲስ አበባ ከተማ አስተዳደር እሳት አደጋ ቢሮ ከወረዳው ፖሊስ ጽሕፈት ቤትና በአካባቢው የማህበረሰብ ርብርብ አደጋውን ሙሉ በሙሉ መቆጣጠርም ተችሏል። አደጋው በተቀሰቀሰበት ፍጥነት በአካባቢው የደረሰው የአካባቢው ፖሊስ የአደጋው መንስኤ ኤሌክትሪክ መስመር contact በመፍጠሩ የተከሰተ መሆኑን ከመግለጽ ባለፈ ተጨማሪ መረጃ ለማካፈል ፍቃደኛ አልሆነም። በኤርትራ መንግስት የተጠለፉት ከአዘርባጃን የመጡ መርከቦች መሳሪያ ወደ ኢትዮጵያ ሲያጓጉዙ ነበር ተባለም። መነሻቸውን ከአዘርባጃን ያደረጉ የጦር መሳሪያ ጭነው ወደ የተባበሩት አረብ ኤሚሬት በማቅናት ላይ የነበሩ ሶስት መርከቦችን ያለፍቃዴ በግዛቴ ውስጥ ተገኝተዋል በሚል በኤርትራ መንግስት መታገታቸው አዜ የተባለ የአዘርባጃን የዜና አውታር አስታውቋል። እንደ ዘገባው ከሆነ መርከቦቹ የአዘርባጃን መሆናቸው የተረጋገጠ ሲሆን በቅርቡ አንዳንድ የዜና አውታሮች መርከቦቹ ለድሮን አገልግሎት የታቀዱ የጦር መሳሪያዎችና ፈንጂዎችን እያጓጓዙ እንደነበር ዘግበዋል በሚል ምክንያት የኤርትራ ባለስልጣናት በቁጥጥር ስር እንዲውሉ ስለማድረጋቸው ነው የዘገበው። መቀመጫውን አሜሪካ ያደረገው አንካር ሚዲያ የተሰኘው የኢትዮጵያ ዜና አውታር ደግሞ መድረሻው የታቀደው የጅቡቲ የባህር ዳርቻ መሆኑን ምንጮች ገልጸውልኛል ሲል መዘገቡን ያስታወሰው አዜ፣ ይሁንና ግን መርከቦቹ በቀጥታ ከአዘርባጃን ወይም ከሌላ ቦታ የመጡ ስለመሆኑ አሁንም እርግጠኛ አለመሆኑን ያስታወቀው። በታህሳስ ወር የአዘርባጃን መንግስት መርከቦቹ በስዊዝ ካናል በኩል ወደ ተባበሩት አረብ እምሬት በመጓጓዝ ላይ መሆናቸውን ዘግቦ እንደነበር አስታውቋል። መርከቦቹ ወደ ኤርትራ ባህር ቀጠና የገቡት መጥፎ የአየር ሁኔታ በመኖሩ ነው የተባለ ሲሆን እንደ አውሮፓውያኑ አቆጣጠር November 7 2024 በአዘርባጃን ቅርንጫፍ በካስፒያን ማሪን ሰርቪስ ስር የነበሩና የአዘርባጃን ግዛት ባንዲራ የያዙ ሶስት መርከቦች ማለትም ሲኤምኤስ ፓልሃቫን፣ ሲኤምኤስ ኢግድ እና ሲኤምኤስ 3 ከስዊዝ ካናል ወደ አቡዳቢ በመሻገር ላይ የነበሩ መሆናቸው ታውቋል። እስካሁን ባለው መረጃ የኤርትራ መንግስት የመርከቦቹን ጭነት በተመለከተ የሰጠው መግለጫ አለመኖሩን ነው የዘገበው። ከዚህ ቀደም እንደ አውሮፓውያኑ አቆጣጠር በመስከረም 2024 የኢፌዴሪ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ወደ አዘርባጃን ተጉዘው ይፋዊ የስራ ጉብኝት አድርገው መመለሳቸውም የሚታወስ ነው። በአንድ ጉዞ ከ20 በላይ ኬላዎች ላይ ክፍያ እየተጠየቀ ነው ሲል ጣና አሽከርካሪዎች ማህበር አስታወቀም። የጣና አሽከርካሪዎች ማህበር በትንሹ 20 የሚጠጉ ኬላዎች ላይ አሽከርካሪዎች ክፍያ እየተጠየቁ ለከፍተኛ ኪሳራ መዳረጋቸውን ገልጿል። ከዚህ ቀደም የንግድና ቀጠናዊ ትስስር ሚኒስቴር ሚኒስትር ካሳሁን ጎፌ በሀገሪቱ በአጠቃላይ ከ280 በላይ ህገወጥ ኬላዎች መኖራቸውን መናገራቸው ይታወሳል። የጣና አሽከርካሪዎች ማህበር ዋና ጸሐፊ አቶ ሰጡ ብርሃን የመንግስት አካላት ችግሮችን ማሳየትና መናገር ሳይሆን የመፍትሄ አካል መሆን አለባቸው ብለዋል። መንግስት የመዋቅር ትስስሩን በመጠቀም ህገወጥ ኬላዎችን የማፍረስ ስራውን መስራት አለበት እንጂ ችግሩ እንዳለ መጠቆም ብቻውን ተገቢ ምላሽ አይደለም ሲሉም ገልጸዋል። በየቦታው ለልማትና ለተለያዩ ወጪዎች በማለት ኬላዎችን እያለፉ ሌሎች ስራዎች እየተሰሩ እንደሚገኙ የገለጹት ዋና ጸሐፊው አንድ ሹፌር በአንድ መንገድ 20 በላይ ደረሰኝ እየተቆረጠለት ነው የሚያልፈው ሲሉ የችግሩን አሳሳቢነትም ተናግረዋል። የትራንስፖርት ዘርፉ ሊጠበቅ የሚገባ ቢሆንም ይህን ግን የሚመለከተው አካል የሚገባውን ጥበቃ እያደረገለት አለመሆኑን የሚያሳይ ነውም ብለዋል። በዚህ ሁኔታ ሹፌሮች እንኳን ችግሩን ተቋቁመው ለመስራት ቢሞክሩም ይህ ሁኔታ ዳፋው ማህበረሰቡ ላይ የወረደ በመሆኑ ችግሩን የከፋ ያደርገዋል ሲሉ መናገራቸውን የአሃዱ ዘገባ ያመላክታል። በኬላ ጋር በተያያዘ በርካታ አቅጣጫዎች በትራንስፖርትና ሎጂስቲክ እንዲሁም በጨፌ ኦሮሚያ ምክር ቤት ላይ ውሳኔ እንደሚወሰድ የተገለጸ መሆኑን በማንሳት መፍትሄ እንደሚጠብቁም ገልጸዋል። የትራንስፖርትና ሎጂስቲክስ ሚኒስቴር ሚኒስትር ከሰሞኑ በሰጡት ማብራሪያም በሀገሪቱ ባሉ ህገወጥ ኬላዎች ላይ እስከ 30 ሺህ ብር ድረስ የሚቀበሉ መኖራቸውን ገልጸው በእነዚህ አካላት ላይ እርምጃ እንደሚወሰድም ተናግረዋል። ሚኒስተሩ በመላ ሀገሪቱ ህገወጥ ኬላዎች መኖራቸውን በማንሳት ይህንን ችግር ለመቅረፍ ሁሉም አካላት ትብብር እንዲያደርግላቸውም መጠየቃቸው አይዘነጋም። የተወደዳችሁና የተከበራችሁ የገበያ ሚዲያ ተከታታዮቻችን፣ ለምዕራፍ 2 ያዝንላችሁ የቢዝነስ መረጃዎቻችን እነዚህን ይመስሉ ነበር። አዳዲስና ትኩስ የቢዝነስ መረጃዎችን ለማግኘት ታዲያ የገበያ ሚዲያን እንድትወዳጁ የአክብሮት ግብዣችን ነው። ሰናይ ጊዜን ተመኘን።